አመሰግናለሁ ጋሽ አለቤ። እንግዲህ በ2018 ሰርጋችሁን ለማድረግ ወይም ደግሞ የእቅድ ፕሮግራም ያላችሁ ጋሽ አለቤ ጋር ሀሎ ማለት ነው። ሰርጋችሁ ድምቅ ፍክት ብሎ ዘላለማዊ ትዝታን ይዞ በጋሽ አለቤ አኮርዲዮን ታጅቦ። ሰላም ጤና ይስጥልኝ ውድ አድማጭ ተመልካቾቼ እንደምን አላችሁ? ይህ ጣምራ ቲዩብ ነው። ጣምራ ቲዩብ እንግዲህ ወደ እናንተ ዛሬ እጅግ በጣም ደብረ ብርሃን ላይ ተወዳጅ፣ እጅግ በጣም ብዙ ስራዎችን በኪነ ጥበቡ ዙሪያ በአርሞኒካ ጨዋታ ብዙዎች የተዳሩበት፣ ብዙዎች የተኳሉበት፣ እንግዲህ የኳለ የዳረ እንበል አይደል? እንዲህ ጋሽ አለባቸው ዛሬ ከእሱ ጋር እዚህ ተገናኝተሃል። እስኪ ሙሉ ስምህንና የተወለድክበትን አካባቢ አጫውተን።
እኔ ተወልጄ ያደግኩት በቦረና ሳይንት ደብረ ሲና መካነ ሰላም ርዕሰ ከተማው ነው እና በዛ በከተማ የትውልድ ሰፈሬ እሱ ስለሆነ በቃ ለትምህርት አስኮላ ትምህርት ይባል ነበር በወቅቱ። እዛም ገብቼ ትንሽ ተምሬያለሁ። እስከ 5 ሰዓት ማነው አምስት ክፍል ተምሬ።
እስከ አምስተኛ ክፍል።
አዎ። ከዛም ተምሬ ተወንድሜ ተመስገን የሚባል ወንድም ነበረኝ። እሱን ተከትዬ ታንተ አልነጠልም ብዬ መጣሁኝ።
እዚህ ደብረ ብርሃን?
አዲስ አዲስ አበባ።
አበባ።
አሁን ከዛ ተወንድሜ ጋር ትንሽ ተተቀመጥኩ በኋላ ሙዚቃ ለመድኩኝ። እሱም ሙዚቀኛ ነበር። ሙዚቃ ለመድኩት እሱ። በቃ ከዛ በኋላ አዲስ አበባ ተቀመጥኩኝ። ከዛም ደብረ ብርሃን መጣሁኝ። ደብረ ብርሃን መጣሁ። ይኸው መቼም እስከዚህ ድረስ ደርሻለሁኝ። እስከ አሁን ድረስ ደብረ ብርሃን መጥቼ ደግሞ ብዙ ስራ ሰርቻለሁ። በዛ አውራጃ ኪነት አገልግያለሁኝ። ብዙ ሰርቻለሁ እና የሙዚቃ መሪ አድርገውኝ በሙዚቃ እየመራሁኝ ብዙ ጊዜ በኪነት በአውራጃው ኪነት ሰርቻለሁ። ከዛም ደግሞ ፋብሪካ 6 ወር ሰርቻለሁ።
ደብረ ብርሃን ብርድ ልብስ ፋብሪካ፣ የጥንቱ ደብረ ብርሃን ብርድ ልብስ ፋብሪካ።
6 ወር ሰርቼ በስድስተኛው ወር አስወጡኝ።
አንተ የተፈጠርከው ለሙዚቃ ነዋ።
አዎ። እና እኔ ምንም ቅር አላለኝም። እንደውም ስምንት ትኬቶች የነበሩ የሻይ እዛ የምንጠጣበት ለጓደኞቼ ሰጥቻቸው ወጣሁ። ከዛም ወጥቼ በቀበሌያችን ታጣቂ ሁኜ ሰርቻለሁ።
ጋሽ አለቤ እንደው እኔ አስታውሳለሁ ልጆኜ የሆነ ሰፈር ውስጥ ትመጣና አርሞኒካ መጫወት ትጀምራለህ እና ልክ ጀምረህ intro ውን ጀምረህ ሰዎች ምስጥ ካሉ በኋላ ወይ የምጠጣባትን ነገር ብድግ ታደርጋለህ። ለስላሳዋን ያ አይረሳኝም ጋሽ አለቤ።
ሰዎቹም እንደዚህ ይሉኛል።
አዎ፣ እኔም እንደው ስልህ እንደው እንደዚህ አንተ በህይወት እንደዚህ ኖረህ እኔ ከአንተ ጋር በዚህ ቦታ ላይ ተቀምጬ አንተን እንትን ለማለት ለመጠየቅ ሳስብ ክብር እየተሰማኝ ነው። በእውነት እውነቴን ነው የምነግርህ፣ ክብር እየተሰማኝ ነው።
ይሰማኝ።
ለምን ትልቅ ሰው ነህ፣ ትልቅ ባለሙያ ነህ እና ያው እኛ ሀገር ያለው ለባለሙያ የሚሰጠው ክብር ወይም አሁን ያለንበት ሁኔታ ብዙም እንትን ስለማይል እንጂ አንተ በዚህ ሁኔታ አሁን ባለህበት በዚች በጠባብ ቤት አገኘሃለሁ ብዬ አላሰብኩም ነበረ። እንደው ምን ያክል ልጆች ወልደሃል?
ልጆች አራት ልጆች ወልጃለሁኝ። አንደኛው በጣም ተወዳጅ ልጅ ነበረ። ታሪኩ አለባቸው ነው። ህንፃ ኮንስትራክሽን ይሰራ ነበረ። ባለሙያም ነበር፣ ታታሪም ነበር። ይሄን ቤት የሰራልኝ እሱ ነው።
አንድ ጊዜ መልካም ጋሽ አለቤ፣ እንግዲህ እኔ በእውነት እውነቴን ነው የምልህ አንተ ትልቅ ባለሙያ ነህ። እንደው በድምፅም ነው እኮ የምታንጎራጉረው አይደል?
አዎ።
እስኪ እንደው አንድ እንደው እኔ የማትበላው አፍን እንደው እስኪ አንዴ የማትበላው አፍን በለኝ።
እሺ።
አመሰግናለሁ። ክብር ይስጥልኝ ጋሽ አለቤ፣ በጣም አመሰግናለሁ። እስኪ ጋሽ አለቤ እንደው በህይወቱ የተደሰተበት ያዘነበት ቀን እንደው መቼም ብዙ ጊዜ ደስታው ላይ ነው አንተ የምትገኘው፣ ብዙዎችን እየዳርክ እየኳልክ፣ እንደው በህይወት የገጠመ ችግር እንደው በህይወት እንደው ያዘንክበት አጋጣሚ አለ?
ምንም አንዳንድ ቦታ ቢኖርም እንደው ልጠቅሰው አልፈልገውም። ለምን ስራዬ ብዬ ስለያዝኩት መቀየምም አይገባኝም። ተደስቼ መሸኘት ብቻ ነው የምፈልግ።
እንደው የገጠመ አስገጠመኝ እንደው ገጠመኝ ማትረሳው ገጠመኝ ሰርግ ላይ ከገጠመ ገጠመኝ።
የገጠመኝ ግጥም መቼም ይሄን ያህል ገንዘብ እሰጥሃለን ብለው ስለሚከለክሉ ብቻ ነው ትንሽ ቀየሜታ የሚሰማ።
ሰርጉን ከሰራህ በኋላ ማለት ነው።
ያ ነው።
እንደው ጋሽ አለቤን በህይወቱ ምን ያስደስተዋል? ምን ያስደስተዋል? ደስ የሚለው ነገር በህይወቱ ምንድን ነው?
እኔ ያለ ሙዚቃ የሚያስደስተኝ ነገር የለም። ሙዚቃ ብቻ፣ ሙዚቃ ለአእምሮ ትምህርት ለኑሮ።
ሙዚቃ ለአእምሮ ትምህርት ለኑሮ።
አዎ።
Wow Wow፣ በጣም ደስ ይላል።
በጣም ደስ ይላል።
እንደው ጋሽ አለቤ እዚህ ደብረ ብርሃን ላይ ለስንት ዓመት ነው የኖርከው? ምን ያህል ዓመት ኖረሃል?
በ1956 ዓመተ ምህረት አዲስ አበባ አሰፋ በቀለ የሚሉ ሹፌር ነበር። ደብረ ብርሃን ይዞ የመጣ በፍቅር።
በፍቅር።
አዎ፣ በፍቅር ይዞ የመጣ፣ ያው በነፃ ገንዘብ አይከፈል ምን ገንዘብ ብቻ ለእኔ ያሸክሙኛል እንጂ ምንም ተኔ አይፈልጉም።
የደብረ ብርሃን ከ50 ከዛ ጊዜ ጀምሮ የደብረ ብርሃን ውበቷ ጌጧ ሆንክ።
አዎ፣ መቼም ኩራት ይሰማኛል። የደግ ሀገር ነው። ለሰው የሚያዝን ሀገር ነው። የተባረከ ሀገር ነው። ሁሉ ነገር በቃ እንደው ምን ብዬ ልንገርህ፣ ደብረ ብርሃን ስላሴ በእውነት ሁሉ ነገር ቆንጆ ነው።
እኔ ጋሽ አለቤ፣ እኔ በጣም በጣም ስላገኘው በጣም ደስ ይለኛል። ደግሜ ደጋግሜ ይህንን ነው የምለው። እንደው እድሉን አጋጥመው የራስህ የሙዚቃ ስራ ሰርተህ ወደ ገበያ ይዘህ የቀረብክበት ጊዜ የለም ወይስ ደግሞ የሙዚቃ አሳታሚዎች በወቅቱ በነበሩት ወደዚህ ነገር አልጋበዙህም ነበር?
እኔ ቢጋብዙኝም እንደዚሁ ቀርተው እኔ ጠይቀውኝ አያውቁም።
አዎ።
በጣም ደስ ይላል።
አመሰግናለሁ። እስኪ አሁን እንግዲህ ጋሽ አለቤ አንተ የዳርካቸው የኳልኳቸው ደብረ ብርሃን ላይ ሌላም ቦታ እየሄድክ በዚህ በሙያ ብዙ ነገር ሰርተሃል። ብዙ ወጣቶችን ወደ ትዳር ዓለም አስገብተሃል። ብዙ ወጣቶች ወደ ፍሬ ወደ ቁም ነገር እንዲደርሱ አንተም በሙያ ያው የሚቻለውን ሁሉ አድርገሃል። እንደው አሁን ያለህበት ሁኔታ ምንድን ነው? እስኪ ጠቅለል አድርገህ አሁን ያለህበትን ሁኔታ እስኪ ንገረን።
እኔ ባለቤቴም ከዚህ ዓለም ተለይታለች። ብቻዬን ነው ያለሁት። እኔ በቃ በብቸኝነት ኑሮ ነው የምኖረው። ወደ ሶስተኛውን ዓመት አልፌ አራተኛ ዓመት ይዣለሁ። ባለቤቴ ከዚህ ዓለም ተለየችኝ። በቃ ልጄም ተለየኝ። የልጄም ሶስት ቤተሰብ ነው ያጣሁት። በዚህ ምክንያት ትንሽ በልቤ ቅሬታ እየተሰማኝ ነው ያለሁት።
እንደው አሁን ምን እንደው አንተ የዳርካቸው የኳልኳቸው አንተን ባሉበት ሆነው በውጭም በሀገር ውስጥም ያሉ አንተን መርዳት የሚፈልጉ ሊኖሩ ይችላሉ። እንደ ያለብህን ችግር እስኪ ግልጽ አድርገህ ንገራቸው።
እኔ እንደምታያት እዚህ ጠባብ ቤት ነው ያለሁት። እንደው መቼስ እንደኔ ቢሆን እንኳን እንደዚህ ቦታ ተገኝቼ እንደዚህ ያለ ፕሮግራም እሰጣለሁ ብዬ አላሰብኩም ነበር። ግን የእግዚአብሔር ፈቃዱ ነው። እንግዲህ እኔን ለእኔ ያሰበ ካለ ያው ሁኔታዬን የምኖርበትን ሁኔታውን አይተው ያው
Account አለህ?
Account ይኖረኝ።
የባንክ account አለህ? ከስር እናስቀምጥላቸው ወይስ ታስታውሰዋለህ? ትነግረኛለህ?
አዎ።
ንገረኝ እስኪ፣ ንገራቸው እስኪ።
Account አለኝ ግን
አታስታውሰው? በቃ ውድ አድማጭ ተመልካቾቻችን እንግዲህ የ account የጋሽ አለቤን account ከስር እናስቀምጣለን። እኔ ጋሽ አለቤን እውነት መደገፍ፣ ጋሽ አለቤን አይዞህ ማለት፣ ጋሽ አለቤን ማገዝ የከተማ አስተዳደሩም የሚመለከተው አካል ባህልና ቱሪዝምም ጋሽ አለቤን ሊደግፈውና አይዞህ ሊለው ይገባል። እኔ እውነቴን ነው። ብዙዎቻችን የምናውቀው፣ እኔ ከልጅነት እስከ እውቀት ሳውቀው ጋሽ አለቤ በዚህ በአርሞሪካ ስራ ነው የሚተዳደረው። ሌላ ምንም መተዳደሪያ የለውም። ስለዚህ ይህን ወንድም ይህን አባት መደገፍ በብዙ መልኩ እንደው ውስጥን ሰላም ይሰጣልና እባካችሁ በውጭም በሀገር ውስጥም ያላችሁ ጋሽ አለቤ የዳራችሁ፣ በሰርጋችሁ ላይ ተገኝቶ ያደመቀላችሁ፣ ጋሽ አለቤ በመልካም ጸባዩ በጥሩ ስነ ምግባሩ በአካባቢው በማህበረሰቡ ዘንድ እጅግ ተወዳጅ ነውና አለን ልንለው ይገባል። ጣምራ ቲዩብም ይህን በተመለከተ ከጋሽ አለቤ ጋር በዚህ ሰዓት፣ በዚህ ደቂቃ፣ በዚህ ሰከንድ እዚህ ተገኝተን ይህን ነገር በማሳለፌ እኔ በጣም ደስተኛ ነኝ። እንግዲህ ከሙዚቃው ደግሞ ጣል እያደረግን ብናወራቸው መልካም ይመስለኛል።
እሺ።
እስኪ ደስ ያለህን ደግሞ አንተ የምትጫወትልኝን።
አምባሰል ሲዘልቁ ይታያል ርቄ፣ አምባሰል ሲዘልቁ ይታያል ርቄ፣ እያበሳጨሽ ማሰብ ሞኝነት፣ መበሳጨት ከንቱ፣ አምላክ ያለው ላይ በዛው በሰዓቱ፣ በዛው በሰዓቱ። ጅብ እንደ ደህና ሰው ሲጮህ ሰማሁት። በዛ በክፉ ቀን እናቱን በልቷት። የሸዋ ልጅና ነብር አንድ ናቸው። የራሷን የማትሰጥ የሰው የማትነካ፣ የራሷን የማትሰጥ የሰው የማትነካ ኢትዮጵያ መሆኗን አልተረዱም ለካ። ኢትዮጵያ መሆኗን አልተረዱም ለካ።
ክብር ይስጥልኝ ጋሽ አለቤ። በጣም ደስ የሚል ጊዜ ነው ከጋሽ አለቤ ጋር እያሳለፍን ያለ ነው። ውድ የጣምራ ቲዩብ ተከታታዮች፣ እንኳን ለአዲሱ ዓመት ለ2018 በሰላም በጤና ደረሳችሁ ይላል ጣምራ ቲዩብ። እንቀጥላለን ከጋሽ አለቤ ጋር። እንግዲህ ጋሽ አለቤ ትልቅ አኮርዲዮኑን ይዞ ነው አሁን ያጫወተኝ ያለው። ትንሽ አኮርዲዮንም አለው ደግሞ አይደል ጋሽ አለቤ?
አለኝ።
እንደው ጋሽ አለቤ እጅግ በጣም ከምትወዳቸው፣ ውስጥህን ከሚመስጡት፣ ሁሌ ብታንጎራጉረው ከማይሰለችህ እስኪ አንድ ሙዚቃ በለኝ። የማንን ነው የምትወደው? የማን አድናቂ ነህ?
የጥላሁንን እወዳለሁ።
እሺ፣ እሺ።
በመውደድ አስረሽ አትኩሪ፣ በመውደድ አስረሽ አትኩሪ፣ በአንቺም ላይ እንዳይደርስ ኮረኮሪ፣ በአንቺም ላይ እንዳይደርስ ኮረኮሪ፣ በአንቺም ላይ እንዳይደርስ ኮረኮሪ። ፍቅሬ ሆይ እባክሽ ተመከሪ፣ ፍቅሬ ሆይ እባክሽ ተመከሪ፣ ተይሉኝታ ጋር አትፎክሪ፣ ተይሉኝታ ጋር አትፎክሪ፣ ተይሉኝታ ጋር አትፎክሪ። የፍቅርሽ ህመሙ በረታብኝ፣ የፍቅርሽ ህመሙ በረታብኝ፣ ለማዳን ሲቻልሽ ጨከንሽብኝ፣ ለማዳን ሲቻልሽ ጨከንሽብኝ፣ ለማዳን ሲቻልሽ ጨከንሽብኝ።
ኦ ጋሽ አለቤ፣ ኮረኮርከኝ ውስጤን በጣም በጣም በጣም። እኔ እውነቴን ነው፣ ካንተ ጋር ሆኜ ይህንን ፕሮግራም ለመስራት ሳስብ ገና ውስጤ የሆነ ብዙ ነገር ነው የተመላለሰብኝ። ሎሬት ጸጋዬ ገብረመድህን በአንድ ወቅት አንድ ነገር ተናግረዋል። በውጭው ዓለም የጥበብ ሰዎች ሲወለዱ ይኮተኩቱ ያሳድጓቸውና ፍሬያቸውን ይበላሉ ይላሉ። በእኛ ሀገር ግን ከሞቱ በኋላ መቃብራቸው ላይ ቆመው ያለፈ ታሪካቸውን ይዘክሩላቸዋል ይላሉ። ስለዚህ ጋሽ አለቤን በእውነት እውነቴን ነው፣ ታሪካችን ነው። የደብረ ብርሃን ታሪክ አንድ ገጽታ ነው።
ጋሽ አለቤ። እውነቴን ነው። እኔ በልጅነቴ ጀምሬ ስለማውቀው። ስለዚህ ጋሽ አለቤን መደገፍ፣ ጋሽ አለቤን ማገዝ፣ ጥበቡን ማበረታታት፣ ኪነ ጥበቡን መርዳት፣ ታዳጊዎችን መኮትኮት ነው። ስለዚህ በዚህ ሙያ ላይ ወደፊት ተሰማርተው የምናያቸው ሰዎች ላይኖሩ ይችላሉ። ስጋት አለኝ። አርሞኒካ የተጫወተ የምናየው የለም። ዛሬ የነ keyboard የነ ጊታር ዘመን ነው፣ የነ ሳክስ ዘመን ነው። ስለዚህ አዎ ወደፊት ይህ ለትውልድ የሚቀር ትልቅ ታሪክ ነውና ጋሽ አለቤን እንደውም ይህን ትምህርቱን ይህን እውቀቱን ለሌሎች ወጣቶች፣ ለተተኪ ወጣቶች እንዲያካፍል፣ በዚህ ባለው የአኮርዲዮን የሙዚቃ መሳሪያ ስልጠና እንዲሰጥ፣ ወጣቶች እንዲያበረታ የዞኑም ሆነ የሚመለከተው አካል ወይም የከተማ አስተዳደር ወይም የባህልና ቱሪዝም ኃላፊነት አለበት። በዚህ ሙያ ሰልጥነው ደብረ ብርሃንን ወደፊት ሊያስጠሩ የሚችሉ ታዳጊ ወጣቶችን ጋሽ አለቤ በሕይወት እያለ እውቀቱን ክህሎቱን የሚያካፍለው ወጣት ይፈልጋልና ይህ የእሱ ብቻ ሳይሆን ኃላፊነት የሚወስድ አካልና ይህ የሚመለከተው ሁሉ ከጋሽ አለቤ ጋር ሊነጋገር ይገባል እላለሁ። እንደ ጣምራ ቲዩብ ማለት ነው። እንደ ጣምራ ቲዩብ። ስለዚህ ከጋሽ አለቤ ጋር ቆንጆ ጊዜ እያሳለፍኩ ነው። እኔ በጣም በጣም እጅግ በጣም ደስ ብሎኛል። ውድ የጣምራ ቲዩብ ተከታታዮች፣ እንዲሁም በቲክታክ ላይ ያው እንግዲህ ብዙ ነገር አካፍላችኋለሁ። እሺ ጋሽ አለቤ፣ እንደው ልጅ ሆነህ የሚያስደስትህ ነገር ምን ነበር? እንደው ወደዚህ ወደ ሙዚቃው ዓለም ሳትመጣ በፊት ምን ሆናለሁ ብለህ አስበህ ነበር?
እኔ በጣም አሁንም አሁንም ሙዚቃ ነው የምወደው።
ልጅ ሆነህ ትመኝ ነበር?
አዎ።
አማራ ሳይንት እያለ?
አዎ፣ ይችን ሙዚቃ ወዳት ነበር።
እሺ።
አምባሰል።
እሺ። Wow!
ክላሲካሉን ብቻ ነው።
Wow ጋሽ አለቤ፣ በጣም በጣም እጅግ በጣም እኔ ጋሽ አለቤ አሁን ካንተ ጋር እያሳለፍኩ ርቄ አምባሰልን ሄጄ ጎብኝቼ ነው የመጣሁት። እውነቴን ነው የምነግርህ። እስኪ ደግሞ በትንሹ አኮርዲዮን አንቺ ሆዬና ትዝታን እንደው ገባ ገባ ብለን እንዳይቀሩብን እና ፋኖም አለ አይደል? እስኪ አምስተኛ ቅኝት ፋኖ አለ።
እሺ።
እስኪ እንደው ፋኖን እስኪ አንድ ግባልን ወይም ደግሞ ደስ ያለህን ከቅኝቶች።
ትዝታን ያልከው።
ትዝታን። እሺ። Wow wow wow! አሁን ማን ነው የተጫወትክልን?
ትዝታ።
ትዝታን። አንቺ ሆዬስ?
አንቺ ሆዬ ናት። ይቅርታ።
ነው አንቺ ሆዬ ነች። አዎ።
አንቺ ሆዬ ናት። የሙዚቃው ስሜት እንትን ስላለኝ።
እሺ ትዝታ እስኪ፣ እኔ ትዝታ በነገራችን ላይ እጫወታለሁ።
ትዝታ ደስ ይለኛል።
አዎ፣ በጣም እጫወታለሁ።
ምንም ቢያስቸግረኝ ትዝታሽ ምንም ቢያስቸግረኝ ትዝታሽ ማዘርሳሽ እንኳን ውስኪ ለዝና ነው ደም፣ ውስኪ ለዝና ነው ደም። በጣም ደስ ይለኛል ታማኝ ባልንጀራ፣ በጣም ደስ ይለኛል።
በጣም አመሰግናለሁ ጋሽ አለቤ። በጣምራ ቲዩብ ስም በጣም ነው፣ እጅግ በጣም ነው የማመሰግን። በጣም ጥሩ ጊዜ እያሳለፍን ነው። የምትለኝ ነገር አለ አንተ ሹክ የምትለኝ፣ እንደው እንዲህ ነው ብለህ የምትለኝ ነገር?
ይችን የምታያትን ቤተሰብ አድርጎ የሚሰራልኝ ታዛቢ ጥሩ ተመልካች ባገኝ ነው የምለው።
መልካም፣ እንግዲህ ይኸው ጋሽ አለቤ ይህን እያለ ነው። በእውነት ያለባትን ቤት አሁን ባሳያችሁ፣ ይኸው ላሳያችሁ። ይኸው እዚች ውስጥ ነው የሚኖረው ጋሽ አለቤ። በቃ ሱቅ ማለት ነው፣ ሱቅ ማለት ነው። እንግዲህ እቃውም ይኸው አልጋው እንደዚህ ነው ጋሽ አለቤ አሁን ያለበት ሁኔታ። ይህን አይታችሁ እውነት አድማጭ ተመልካቾቻችን ጋሽ አለቤን መደገፍና ጋሽ አለቤን ማገዝ በእውነት በጣም የህሊና እርካታ ነው። ይህን እላችኋለሁ። ጋሽ አለቤ ስለነበረን ቆይታ በእርግጠኝነት ነው የምነግርህ። ጋሽ አለቤ ከዚህ ፕሮግራም በኋላ የሙዚቃ ትምህርት ቤት ከፍተን እኔ እናንተ አንተ ወጣቶችን እንድታበቃ እኔ ይህን ነገር አመቻቻለሁ። አዎ፣ እኔ ይህን አመቻቻለሁ። በህይወት እስካለ ድረስ እኔ ይህን አኮርዲዮንን ከሌላ ቦታ ማግኘት አንችልም። አንተ ነው ያለው። ከሚመለከተው አካል ጋር የምንነጋገርና የሙዚቃ ትምህርት ቤት ተከፍቶ እዛ ውስጥ አንተ ይህንን የአኮርዲዮን ትምህርት ስልጠና እንድሰጥ ክረምት ላይ የሚቀጥለው አመት እግዚአብሔር እድሜ ጤና ይስጠን፣ ይህንን አመቻቻለሁ። በእርግጠኝነት በጣምራ ቲዩብ ስም ይህን ቃል እገባለሁ፣ ይህን አደርግልሃለሁ። ስላገኘው እጅግ በጣም ደስ ብሎኛል። እድሜውን ጸጋውን አብዝቶ እንዲሰጥልኝ ፈጣሪን እውነት እለምናለሁ፣ እመኝልሃለሁ።
እኔም ሀገር ሰላም ሆኖ ፍቅር ሆኖ የኢትዮጵያ አምላክ እቺ ብርሃን የወረደባት ታሪካዊት ቦታ የጻድቁ አፄ ዘርዓ ያዕቆብ አምላክ የዓለም መድኃኒተ ዓለም የዓለም መንግስታት ሥላሴ ቅድስት ማርያም ቤዛዊተ ዓለም ሰላም ታርገንና እኔም ጤናውንና እድሜውን ከሰጠኝ ያው ከእናንተ ታዛዥ ነኝ። አሁን እናንተ ያዘዛችሁኝ እታዘዛለሁ።
መልካም፣ እንግዲህ በዚህ መልኩ እንገናኛለን። እንግዲህ አለን የምትሉ ወገኖች ሁሉ ጋሽ አለቤ ዳራችሁ ሁሉ ኃላፊነት አለባችሁ ጋሽ አለቤን የመርዳት። አመሰግናለሁ ስለነበረን ቆይታ፣ ክብር ይስጥልኝ። በምን ትሰናበተኝ?
እሺ፣ መሰነባበቻ ያሰፋ
የትኛዋን?
የማትበላው።
እሺ፣ ከሰርግ ሙዚቃ ምናልባት ሰርግ ላይ መጪው ሰርግ ስለሆነ አዎ፣ ለልጅ ልጆቻችሁ መልካም ትዝታ ይሆናልና ይህን እላችኋለሁ።
እሺ።
ስለነበረን ቆይታ ከልብ እጅግ በጣም ከልብ አመሰግናለሁ ጋሽ አለቤ። እድሜ ጤናውን ፍቅር ጸጋውን እመኝልሃለሁ። ሰላሙንልኝ ጋሽ አቤ።
መልካም አውደ ዓመት ያርግልን።
አሜን አሜን።